ዱባይ ያላችሁ በተለይ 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 ኮንትራት መታችሁ ከኢትዮጵያ 200 300 ሺህ ብር ከፍላችሁ መታችሁ እዚህ ያመጣኑ ኢጃዛ ቤት ቁጭ ያደርግና ከዛ ለመዳም ላልሆነች ለመጥፎ መዳም ይሸጣና ከዛ በኋላ መዳሞቻችሁ ግማሽ ብር እየቆረጡ እቃ ሰብረሻል፣ እቃ ወድቋል እያሉ ግማሽ ብር እየቆረጡ ግማሽ ደሞዛችሁን እየሰጡ፣ እናንተ ግን ቢሮ ላይ ደውላችሁ ወይም ያመጣችሁ ሰው ጋር ደውላችሁ እባክሽ ድረሽልኝ ብሬም የተቆረጠኝ ብላችሁ ስትናገሩ ማይሰሙ ደላሎች። አሁን ይቺ ሀረመኔ ጨካኝ ባለጌ ሂዊ የምትባል ዱባይ ነው የምትኖረው። ዱባይ ከዛ ልጅቷን ታመጣታለች። 200,000 ብር ከኢትዮጵያ ከፍላ ነው እስካሁን አባቷ መሬት አስይዞ ያለውን ወይ በሬውን ሽጦ ይሆናል ይችን ልጅ የሰደዳት ወደ ስደት ወደ አረብ ሀገር ማለት ነው። ከዛ ይችን የባለጌ ሂዊ ጋ ደውላ እባክሽ እቃ ወጥቆብኝ እቃ ሰብረሻል ብላ ሴትዋ 400 ብር ቆርጣ 600 ብር ደሞዜን ሰጠችኝ። እና በጣም ሴቷ መጥፎ ሴት ናት። እኔ እባክሽ እዚህ ቤት መስራት አልፈልግም ቀይርኝ ቤት ትላታለች። ስትላት እናንተ እና የመጣሹ ቁጭ ልትይ ነው ልትበይ ነው እንደ የመጣሹ ልትሰሪ አይደለም የመጣሹ አርፈሽ ስራሽን ስሪ ትቅረጥ ብላ እችን ልጅ ተሳድባት ስልክ ትዘጋለች ማለት ነው። ቀን ሲወጣ ለዚች እቺ ቁጭ ብላ ከሀቢባ ጎን ሆና ከህዊታች በኩል ለምታወራዋ ልጅ ይቺ ልጅ እንዲህ እንዲህ ነው ብላ ትነግራታለች። ስትነግራት ይቺ ልጅ ለሀቢባና ለሳሪ አድርሱኝ፣ ሀይዊ እንዲህ እንዲህ አይነት ልጅ አምጥታ እንትን እያረገች ነው ብላ ከነ ማረጃ ይዛ ትመጣለች። እንግዲህ ሀቢባ ጋር ትገባለች፣ ሂዊም ትጠራለች፣ ትመጣለች። ያለውን ማስረጃ እንትን እቺ የምትሳደበው ስድብ የለም ወላሂ ላዚም በደሃ ላይ እንደዚህ ታላግጣለች። እቺ ሌባ ለሷ ለራሷ ኢጃዛ ቤት ይዛ የሰዎችን የምስኪኖችን ገንዘብ እየበለች እያቦቀች ምኗን የለበሰች ይሄ ልብስቲኳን ምኗን የተቀበች፣ እነሱ ግን ሰለችኝ ደከመኝ ሳይሉ ለፍቶ ሰርቶ ያገኙትን ገንዘብ እየበሉ እየጠጡ በዚህ መልክ በደሃ ላይ በምስኪን ላይ ያላግጣሉ ማለት ነው። አሁን በተለይ የሂዊ የምትባል አረመኔ ጨካኝ፣ በነገራችን ላይ በመጀመሪያ በሀቢባ በጣም ተናድጄባት ነበር። ሂዊ ለሀቢባም እና ለሳሪም ለሁሉም ትሄዳለች። Live ላይ ከሆኑ ዱባይም ላይ የሆነ አመት በዓል መጠ ከተባሉ አብሮ ይገናኛሉ፣ አብሮ ጊዜ ያሳልፋሉ። በቃ እንደዚህ ጓደኛሞች ነገር ናቸው ማለት ነው። በዚህ የመጣ ሀቢባ ራሷ መጀመሪያ ለነገሩ ምንም ግድ አልሰጣትም ነበር። እውነቴን ነው፣ ምንም ግድ አልሰጣትም ነበር። በኋላ ያቺ ልጅ አይኗን ድረስ መጥቶ ኢጃዛ ቤት ደብድቧት ይችን ልጅ ማለት ነው። አይኗ ድረስ በልዞ ነው። ከዛ በኋላ መዳሟ ጋር ሄዳ እንትን መሲ በርጅስት የምትባል ልጅ ማለት ነው። ፈጣሪ ባርካት። እኔ በጣም ነው መወዳት እና ታታሪ ልጅ ናት፣ ሐቀኛ ልጅ ናት። ሀቁን ምንም አትጋርድ። በቃ እኔ በጣም ነው ደስ የምትለኝ እና እሷ ያለችበት ቦታ ድረስ መዳሟ አዲቃ ድረስ ሳይቀር ይዛት ነበር የሄደችው። አዲቃ ድረስ ነው ተከትላት የሄደችው ልጅቷ ጋር ማለት ነው። ከዛ እቺ ልጅ ያለችበት ሁኔታ ሄዶ ሲያዩ እቺ ልጅ ተደብድባ አይኗ በልዞ ወላሂ በጣም በቃ እኔ እንጃ አንጀት የምትባላ ልጅ ማለት ነው። እና ከዛ በኋላ ነው እነ ሀቢባ ራሱ ከዛ በኋላ ነው ሂዊን መቆጣትና ስነ ስርዓት ማስያዝ የጀመሩት ማለት ነው። ግን እስከዛ ድረስ ሂዊ ምንም ማረጃ የላቸውም ብላ በጣም በቃ የሚዘገንን ሁኔታ ላይ የሆነ ሚላሷን ያወጠች በቃ እየቀለደችባት የሆነ በቃ በጣም ወራዳ አድርጋ እንትን ያደረገቻት ነበር ማለት ነው። ትዕግስቷን ሁላ ያስጨረሰቻት ነበር ማለት ነው። እና ሰው ነው በሰው እንደዚህ አይደለም። እኔ ገንዘብ ስላለኝ ብቻ በኔ ቢጤዎቹ ምንም ለሌላቸው እንደዚህ መቀለድ አይደለም ያለብኝ። ተናንሼ በክብር ነው። በተለይ ዱባይ ያሉ ደላሎች ልጆችን ስራ ያመጣሉ። ከዛ በኋላ ቸገረኝ ሲሉ ድረሱልኝ ሲሉ ቶሎ ብሎ አይደርሱም። ሁላቸው ሳይሆን ብዙዎቻቸው ማለት ነው። በተለይ በተለይ ቢሮ ሳይኖራቸው ዝም ብሎ ለራሳቸው ኢጃዛ ቤት ይዞ በልጆች የሚጫወቱ ብዙዎች አሉ። አረመኔዎች አሉ፣ ጨካኞች አሉ። እና ኢጃዛ ቤት ድረስ አምጥታት ማለት ነው። ገና ስራ ሳታስገባት ከኢትዮጵያ የመጣችበት ብድሯን እንኳን ሳትከፍል ለኢጃዛ ቤት 200 ብር የቆረጠችባት ነበር ማለት ነው።
ኧረ በጣም ነው የምታስጠላው።